በላይ ስለኔ ማንነት ሰው ከሚለኝ፣ ሰው ከሚያወራኝና ሰው ከሚተቸኝ በላይ ስለኔ የሚያውቅ አለ ብዬ፣ ድክመቴንም ጠንካራ ጎኔንም አለ ብዬ ለመናገር ይከብደኛል። እንደኔ ሀሳብ፣ እንደኔ አመለካከት፣ ምክንያቱም 100% በእኔ ህይወት ላይ የኔን ኑሮ፣ የኔን ቆይታ 100% የተመለከተ ወይ የተከታተለ ሰው አለ ብዬ ስለማላምን ማለት ነው። ምክንያቱም 24 ሰዓት ውስጥ ሁላችንም የምንተገብረው ተግባር አለ። Daily life ኣችን ላይ እለት ተእለት በምናከናውነው፣ በምንኖረው የእድሜ ዘመን ሁሉ ማለት ይቻላል፣ maybe ሰው አንድ ሰዓቷን ወይም 2 ሰዓቷን የእናንተን ትግበራ ሊመለከት ይችላል። አብራችሁ ስትሆኑ የምታተገብሩትን ነገር ሊመለከት ይችላል። ነገር ግን 24 ሰዓት ሁሉ እናንተ ጋር አብሮ ይቆያል አይደለም። ከእናንተ ጋር 24 ሰዓት አብራችሁ የምትቆዩት ከራሳችሁ ማንነት ጋር ነው። ከራሳችሁ ህሊና ጋር፣ ከራሳችሁ አስተሳሰብ ጋር 24 ሰዓት እድሜያችሁን ሁሉ ትቆያላችሁ። እና ስለእናንተ ደካማ ጎንም ጠንካራ ጎንም ከእናንተ በላይ የሚያውቅ የለም። ስለዚህ ድክመቴ ምንድነው? ጉድለቴ ምንድነው? ደካማ ጎኔ ምንድነው? ብሎ ራስን መጠየቅ ድክመትን ለማሻሻል፣ ደካማ ጎንን ለማሻሻል፣ ራስን ለመቀየር፣ ራስን ለማስተካከል ከምንም በላይ የራስ ማንነታችን፣ የራሳችን ውሳኔ ከምንም በላይ important ነው። ምክንያቱም በእኛ ማንነት ላይ የበላይ እራሳችን ስለሆነ የሀላፊነት መውሰድ፣ decision ውሳኔዎችን የማከናወን ሀላፊነት በእያንዳንዳችን ላይ ስላለ፣ ህይወታችን የመቀየር፣ ህይወታችን እንዲጓዝ እንድንጓዝበት በምንፈልገው መንገድ ስለምንመራው፣ በፈጣሪ መሰረት ስለምንጓዝ የእኛ ማንነት ላይ ሀላፊነት ለማነው? የራሳችን ነው። ስለዚህ በሰዎች ልንመራ አይገባም። በሰዎች ግፊት፣ በሰዎች pressure፣ በሰዎች ትችትና በሰዎች ንግግር የኛ ህይወት ሊጓዝና አሊያም ባልፈለግነው ወይ ልንነዳ አይገባም። መጀመሪያ ሰው ሁሉም ሰው ጋር የራሱ የሆነ መማር የሚፈልገው interest አለ፣ መስራት የሚፈልገው interest አለ፣ መብላት የሚፈልገው favorite ምግብ አለው፣ መናገር የሚፈልገው ንግግር አለው፣ መሄድ የሚፈልግበት way አለው፣ life style አለው። ሁሉም ሰው ጋር ብትሄዱ ማለት ነው። መከተል የሚፈልገው እምነት አለ፣ ማራመድ የሚፈልገው የራሱ የሆነ ሀሳብ አለ። እና የሰውን ማንነት ራሱ ነው የሚገልጸው፣ identity ውን፣ ምንነቱን ከምንም በላይ፣ ሰዎች ከሚሉት በላይ፣ ሰዎች ከሚናገሩት በላይ ስለራሱ ማንነት ለራሱ ከምንም ከማንም በላይ ለራሱ በቂና ከበቂ በላይ ነው። ለራሱ ለመሆን፣ ለራሱ ለመብቃት፣ ለራሱ ህይወቱን ለማንጻት፣ ህይወቱን ለመምራት ወሳኙ part ራስህ አንተው ራስህ ነህ። ህይወትህን ለመቀየር ወሳኙ አካል አንተው ራስህ ነህ። የህይወትህን አቅጣጫ ለመቀየር፣ የህይወትህን መንገድ ለማስተካከል ከማንኛውም ሰው በላይ አንተ ራስህ ወሳኙ ሰው ነህ። ስለዚህ አንተን የሚመስል አለም ላይ ብትፈልግ አታገኝም። አንተን አይነት የሚመስል መልክ ያለው፣ አንተን አይነት የሚመስል አስተሳሰብ ያለው፣ አንተን አይነት ያለው አስተሳሰብ ማንኛውም ነገር ይችላል አለም ላይ አታገኝም። ለምን መንታ አትሆኑም? መንታ ራሱ እኮ የምትለያዩበት ብዙ ነገር አላችሁ። Maybe መልክ ልትቀራረቡ ትችላላችሁ፣ ግን ብዙ ነገር አስተሳሰብ እንኳን ቢያቀራርባችሁ የሚያለያያችሁ ነገር ብዙ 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 ነገር አለ። እና ልዩነታችሁ ውበታችሁ ነው። የአንድ ሰው ልዩነት፣ አንዱ ከአንዱ ጋር ያለው ልዩነት ውበት ነው እንጂ ሌላ ነገር አይደለም። ምክንያቱም ሰው በልዩነት ውስጥ አንድነት ሲኖር ውበቱ ነው። መቻቻል ሲኖር፣ በልዩነት ውስጥ መከባበር ሲኖር፣ በልዩነት ውስጥ ህብረት ሲኖር፣ በልዩነት ውስጥ በተለያየ የተለያየ ስራ ዘርፍ እንኳን ለመስራት እኮ ልዩነት ሲኖር ነው አይደል እንዴ? አንዱ ሲቪል ከሆነ አንዱ አርኪቴክት ነው። እነዚህ ሁሉ ተቀናጅተው ነው አንድ ምርጥ ስራ የሚወጣው፣ አንድ ምርጥ ቅንጅት ያለው unity ያለው ነገር ነው። ፍሬያማነቱ ጥሩ የሚሆነው፣ የሚያምረው፣ የሚሰምረው። እና ልዩነት በጣም በጣም important ነገር ነው። ልዩነት፣ በልዩነት ውስጥ መቻቻል፣ በልዩነት ውስጥ መከባበር በጣም ውበት ነው። ለእኛ ውበታችን ነው። ማንኛውም ለሀገር ውበት ነው፣ ለከተማ ውበት ነው፣ ለቤተሰብ ውበት ነው፣ ለክልል ውበት ነው፣ ለማንኛውም ቦታ ውበት ነው። ለማንኛውም ድርጅት ልዩነት ውስጥ አንድነት ውበት ነው። እና በልዩነት ውስጥ አንድነት የሚባለውን ነገር ከእናንተ ይጠበቃል። እና ከምንም በላይ ለምንም ነገር ወሳኙ አካል እናንተው ራሳችሁ ናችሁ። ሰው መክሯችሁ፣ ሰው ገስጿችሁ አይመልሳችሁም። ሰው by the way ሰው የሚባለው ፍጥረት፣ ሰው የሚባለው ተሳስተሃል ሲባል አንዳንዴ ራሱ የሚከፋው አለ። ተሳስተሃል፣ እንደዚህ እኮ ልክ አይደለም ስትሉት ራሱ የሚከፋው ሰው አለ። እና systematic በሆነ way ነው መመለስም ካለብን ማለት ነው። እና ጥፋትን በመናገር አንዳንዴ አንመልሰውም። ጥፋትን በመገሰጽ ብቻ አንመልሰውም። ቴክኒካዊ በሆነ way፣ ቴክኒካዊ በሆነ ዘዴ ሰዎችን መመለስ እና ራስን ጥሩ role model አድርጎ በማቅረብ፣ ለሰዎች ጥሩ ምሳሌ በመሆን፣ በአንደበታችን ከምናስተምረውና ከምንናገረው በላይ የኛ የህይወት role model መሆን፣ የኛ የህይወት life style ሰዎች ላይ influential መሆን ይቻላል። ሰዎች ላይ ተጽዕኖ ፈጣሪ መሆን ይቻላል። እና በሚኖረን የህይወት quality፣ በሚኖረን የህይወት ውጣ ውረድ ለህይወታችን መርህ ይኖረን። አስተሳሰባችን ቀና ይሁን። አስተሳሰባችን በመልካም way ይሁን። ከሰዎች ጋር ሁሉ በሚኖረን ህብረትም ሆነ ትውውቅ communicate በሰላም እንታወቅ። የሰላም ሰዎች እንሁን። የዚህ ጊዜ የእኛ መታወቂያ ስብዕናችንም ሰናይ ባህሪም እንደሆነ መናገር አይጠበቅብንም። የእኛ ባህሪያችን፣ ገጸ ባህሪያችን፣ አመላችን ራሱ ይናገራል ማለት ነው። እና ህይወት ይናገር የሚለው ነገር በእኛ ላይ adapt እናድርገው። አንደበት ከሚናገረው በላይ ህይወት ይናገራል። አንደበት ከሚያወራው በላይ የእኛ ማንነት፣ የእኛ daily life style፣ የእኛ daily እለት ተዕለት የምናሳልፈው ህይወታችን አንደበታችን አውርተን ከምንናገረው በላይ ይናገራል፣ ይገልጸናል ማለት ነው። እና ከምንም በላይ ለእኛው ማንነታችን በህይወት በመኖር፣ በህይወት ተግባራዊ በማድረግ ወሳኙ አካል እኛው እራሳችን ነን እንጂ የእኛ ህይወት እንዲቀየር ከሌሎች ዘንድ ራሱ መጠበቅ የለብንም። የሌላ ሰው force አንጠብቅ። ምክንያቱም force አንዳንዴ force ኡን ፈርተን ልንተገብር እንችላለን። አንዳንዴ ደንቡን ፈርተን፣ ህጉን ፈርተን አንዳንድ ጊዜ የምንተገብራቸው ተግባሮች አሉ፣ ግዴታ ስለሆነብን ብቻ። ግን የውዴታና የግዴታ የሚባልም ነገር አለ። እና እኛ ግን ማንኛውም ነገር ወደንና ፈቅደን ማንኛውም ነገር ወዶና ፈቅዶ ሰው ሲያደርገው ደስ ይላል። ምንም ነገር ማለት ነው። ምንም ነገር ሰው ወዶና ፈቅዶ ሲያደርግ ነው። ምንም ለምሳሌ የምታገቧት ጓደኛ የምትይዙት ወዳችሁና ፈቅዳችሁ ነው። ትዳር የምትመሰርቱት ወዳችሁና ፈቅዳችሁ መሆን ማግባት አለብኝ ስትሉ ሀሳብ ሲመጣላችሁ እድሜያችሁም ሲደርስ ከብዙ angle አንፃር ነው ብቻ ወዳችሁና ፈቅዳችሁ ነው እንጂ የምትገቡት ተገዳችሁ የምትገቡበት ህይወት አይደለም። ማንም አስገድዷችሁ የምትገቡበት ህይወት አይደለም። እና ለህይወታችሁ ማንኛውም ነገር በውዴታና በውዴታ ነው መስራት ያለባችሁ እንጂ ግዴታ ስለሆነ ግዴታ የሚለውን ሞራላዊ ማለት ነው emotionally ግዴታ የሚለውን ነገር እናንተ ላይ ከብዶ ሊሆን አይገባም። የውዴታ እና የውዴታ ልትሰሩ ይገባል። አመሰግናለሁ።